ጤና ይስጥልን ተመልካቾቻችን፣ ከኢትዮጵያ ቴሌቪዥን ስነ ምግባር የተሰኘው ፕሮግራማችን አሁን ተጀምሯል። ይህ ስነ ምግባር የተሰኘው ፕሮግራማችን የኢትዮጵያ ቴሌቪዥን ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ጋር በመተባበር የሚያቀርበው ዝግጅታችን ነው። ዛሬ በተለይም ደግሞ በዓለም አቀፍ ደረጃ ለ18ኛ ጊዜ፣ በኢትዮጵያ ደግሞ 17ኛ ጊዜ ህዳር 30 የሚከበረውን ዓለም አቀፍ የጸረ ሙስና ቀንን በማስመልከት መረጃዎችን ወደ እናንተ ልናደርስ ነው። ቀኑ የሚከበረው በስነ ምግባር የታነጸ አመራር ከሙስና ለጸዳች ኢትዮጵያ በሚል መሪ ቃል ይሆናል። እኛም እሱን አስመልክቶ እንግዲህ ሰፋ ያለ ማብራሪያ ወደ እናንተ ወደ ተመልካቾቻችን የምናደርስ ይሆናል ማለት ነው። ይህንን ጉዳይ ሰፋ ያለ ማብራሪያ ሊሰጡን ሶስት እንግዶችን እዚህ ስቱዲዮአችን ጋብዘናል። እንግዶቻችን ሁላችሁም እንኳን በሰላም መጣችሁ።
እንኳን ሰላም ቆያችሁ።
እንግዲህ ቀደም ሲል እንዳልኩት የዓለም አቀፉ የጸረ ሙስና ቀን አትኩሮቱን በስነ ምግባር የታነጸ አመራር ከሙስና ለጸዳች ኢትዮጵያ የሚል አድርጓልና በተለይ እስኪ ትንሽ ወደኋላ መለስ ብለን ማየት አስፈላጊ ነው ብዬ ስላሰብኩኝ፣ በዋናነት ሙስና የሚፈጸመው የመንግስትን እንዲሁም የሕዝብን ኃላፊነትና አደራ በተሰጣቸው ሰዎች እንደሆነ ይታወቃል። ከዚህ አንጻር የመጣንበት ሂደት የአመራሩ በተለይ ሙስናን ከመታገል አንጻር እንዲሁም አልፎ አልፎ ደግሞ ሙስና ውስጥ ከመዘፈቅ አንጻር አጠቃላይ የነበረው ሂደትና ሁኔታ ምን ይመስላል የሚለውን ቀዳሚ ጥያቄ አደርጋለሁ።
ሙስና ራሱ ስርወ ቃሉ አማሰነ የሚለውን ቃል ይዞ ይመጣል። አማሰነ ስንል ደግሞ ተበላሸ፣ ነቀዘ ወይንም ደግሞ ሌሎች የመሰል ቋንቋዎችን ይዞ ሊመጣ ይችላል። በተለይ በመዝገበ ቃላት ላይም በስፋት የተቀመጠ እንግዲህ ምሁራኑም በደንብ ሊያነሱት ይችላሉ። ስለዚህ ይህንን የነቀዘ ይህንን የተበላሸ እሳቤን ከመዋጋት ጋራ፣ ከማስወገድ ጋራ፣ ከማስተካከል ጋራ፣ ወደ ጤናማ ከማምጣት ጋራ፣ ብልሹ የሆነውን አሰራር ወደ መልካም ወደ ጥሩ አሰራር ለመመለስ የሚደረግ ስርዓት ወይንም system ከመፍጠር ጋራ ተያይዞ ሊመለስ ይችላል ብዬ አስባለሁ።
አትኩሮቱን ምናልባት አመራሩ ላይ ማድረግ ያስፈለገው ለምንድን ነው? አመራሩ አካባቢ ወደኋላ መለስ ብለን እንግዲህ በምልሰት ማየት እንችላለን። በዚህ በሙስና ውስጥ የመዘፈቅ አይነት ነገሮች በተደጋጋሚ ይነሳሉና እስኪ እንደ ሀገር የአመራሩ በሙስና ላይ ያለው አተያይ እንዴት ነው ማለት ይቻላል?
Transparency International ያወጣቸው በየዓመቱ የኢትዮጵያ ቦታ ከቀረው ዓለም ጋር ሲወዳደር በሙስና ደረጃ የት እንደምትገኝ በጣም ይገልጽ ነበረ። እኛ በጣና ፎረም በራሳችን ለ PhD የተለያዩ ጉዳዮች ባደረግነውም research ከ20 ቢሊዮን በላይ የሚሆነው ሀብት ከኢትዮጵያ ወደ ውጭ እንደወጣ ግልጽ የሆኑ ማስረጃዎች፣ at same time ሙስናና የሰላም index በጣም ስለሚቀራረቡ በዓለም ካሉ ከ165 አገሮች 193 ናቸው የተባበሩት መንግስታት ሀገሮች፣ ግን እንትኑ የተካሄደው በ165 ሀገሮች ላይ ስለሆነ በዚያ ውስጥ የኢትዮጵያ ደረጃ ብዙውን ጊዜ 157ኛ፣ 153ኛ በ peace index ወይም በሰላም አመላካች፣ በግጭትም እንደዚሁ በጣም ተቀራራቢ ወታች ወደ ደቡብ ሱዳን፣ ሶማሊያ፣ ሲሪያ፣ ሊቢያ ከነሱ ጋር ወደታች ወርዶ ነው የምናገኘው። በዚህ በሙስናውም አካባቢ እንደዚሁ እኔ እንደው ከተፈቀደልኝ የፍልስፍና አካሄዳችን ምንድን ነው? የኢትዮጵያ political culture፣ የፖለቲካ ባህልና የኢትዮጵያ ፖለቲካ ሙስና እጅግ በጣም የተያያዙ ናቸው። ሲሾም ያልበላ ሲሻር ይቆጨዋል። እስከዛ አስተሳሰብ ድረስ በጣም ከፍ ብሎ ነው ያለው። በተለይ ደግሞ ባለፉት 27 ዓመታት የነበረው አወቃቀር የመንግስቱ statecraft የምንለው ለሙስና እጅግ የተመቻቸ ነው። ምክንያቱም የሙስናውን ቃል ትርጉም በደንብ ገልጸውታል። አንዳንድ ፈላስፋዎች ለምሳሌ ሩሶ ሲገልጽ በሶስት መንገዶች ነው የሚገልጸው። አንደኛው physical rottenness ወይም ደግሞ ቀደም ሲል እንደተገለጸው ነቀዘ፣ እሱ ብቻም ሳይሆን በሰበሰ እንደ እንቁላል እንደ እንጨት። ከዛ ደግሞ የሞራል ውድቀት moral decay። ሶስተኛው አንድ ህፃን ልጅ ገና ሲወለድ ንጹህ ነው። ከዚህ ከ purity ከንጽህና deviate ማድረግ ሙሉ በሙሉ መሄድ። እነዚህን ዓላማቸው ደግሞ በህዝብ ሀብት የግል ክብር ማግኘት በተለያዩ አገላለጾች ነው የሚገለጸው። በገንዘብ ሊሆን ይችላል፣ በተለያዩ አይነቶች ሊሆን ይችላል። ባጭሩ ዛሬ በግልጽ የምናየው ወዲያውኑ የውጭ ከፍተኛ እርዳታ ድጋፍ አሁን ለ rebel group የመጣበት ዝም ብሎ አይደለም። ገና ካወቃቀሩ ጀምሮ ከ83 ግንቦት ጀምሮ የነበረው remote control የሚያደርግ ሌላ አቋም ስላለ ያ የውጭ የፖለቲካ corruption ን እጅግ በጣም ስር እንዲሰድ ስላደረገው፣ የውስጥም ደግሞ remote control ለማድረግ መላው ኢትዮጵያ ውስጥ ሴል አደራጅቶ ለሙስና እንዲመች ስለተደረገ የመንግስቱ አወቃቀር ራሱ ለሙስና እንዲበጅ ተደርጎ ነው። አመራር አካባቢ እንግዲህ እንዲስተካከል ከተፈለገ መጀመሪያ መዋቅሮቹን ማስተካከል፣ ወራ እንመለስበታለን።
እንመጣበታለን። አቶ ታደለ፣ በዚሁ ተመሳሳይ ጉዳይ ላይ እንግዲህ ኢኮኖሚ መቆጣጠር ፖለቲካውንም በዛው ጎን ለጎን የመቆጣጠር አይነት ነገር አለና ወደኋላ መለስ ብለን እስኪ አመራሩ ምን ላይ ነበር ያለው፣ ምንስ ሲሰራ ነበር የሚለውን እስኪ።
በመጀመሪያ ደረጃ የትም መሄድ አያስፈልግም። የአሳ ግማቱ ካናቱ ነው። ለምንድን ነው የአሳ ግማቱ ካናቱ የሚለው? የሀገሪቱ ጠቅላይ ሚኒስተር በ21ኛው ክፍለ ዘመን ካድሬዎችን ሰብስቦ ወጣቶችን ሰብስቦ እስካልተያዙ ድረስ ሌብነትም ስራ ነው ነው የተባለው። በቃ ያ ማለት ምን ማለት ነው? እስካልተያዝ ድረስ ስረቅ ነው። ሌላ ትርጉም የለውም። ካድሬ ሁሉ ሌባ የሆነው ለዚህ ነው። በዚህ ረገድ በአጠቃላይ ሆን ብሎ የጸረ ሙስና ኮሚሽን ተቋቋመ እንጂ 20 ዓመት እንዲሰራ አልነበረም። ለስም ተቋቋመ። ነገር ግን ይጠቀምበት የነበረ አንድ ክፍል ነው። እንዴት አድርጎ በሽፋን መዝረፍ እንደሚችሉ ነው ያሳዩት የነበረ። ስለዚህ በስልጣን ላይ የነበረው ነገር መንግስት በሌብነትና በውሸት ተመስርቶ በሌብነትና በውሸት ኑሮ በሌብነትና በውሸት ወደ መቃብር የወረደ ነው። ስለዚህ ከባብ እንቁላል እርግብ አትጠብቅም፣ ከእርግብ እንቁላል እባብ አትጠብቅም። ስለዚህ ከህወሓት ምንድን ነው የምትጠብቀው? ሲቋቋም በመጀመሪያ በሌብነት ነው የተቋቋመው፣ በውሸት ነው የተቋቋመው። በሌብነትና በውሸት የተቋቋመ እንዴት አድርጎ ስነ ምግባር ያስተምራል ብለን እንጠብቃለን? እና 27 ዓመት ሙሉ የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን 20 ዓመት ከተቋቋመ ጊዜ ጀምሮ አገልግሎቱ ስልጣን ላይ ነበሩ መንግስት ነው። ለስም ተቋቁሟል፣ ግን እንዳይሰራ ሽባ ነው የተደረገው። ሽባ የተደረገበትም ብዙ ምክንያቱ ለምሳሌ ከቢሮ ደረጃ አደረጃጀት መውሰድ ትችላለህ። ለምሳሌ ደረጃ ከምን ደረጃ መውሰድ ትችላለህ? ከሰራተኛ ብቃት መውሰድ ትችላለህ። ከሰራተኛ ደሞዝ አከፋፈል መውሰድ ትችላለህ። ምንም እንኳ የዲሞክራሲ ተቋማት መንግስት ቢያቋቁማቸውም 110 ሚሊዮን ህዝብ የሚጠብቀው ግን ነፃ ገለልተኛ ጠንካራ ሆነው እንዲሰሩ ነው። ነፃ ገለልተኛ ጠንካራ ሆነው እንዲሰሩ ግን አይፈለግም። ስለማይፈለግ በተለያየ መንገድ ኮሚሽኑ ላለፉት 27 ዓመት ጥርስ የሌለው አንበሳ ሆኖ ነው የቆየው። በዛ ረገድ ይህ ሁሉ የምታየው ችግር ከሌላ ቦታ የመጣ አይደለም። ከፍተኛ የኑሮ ውድነቱ፣ ስራ አጥነቱ፣ የመልካም አስተዳደር ችግርነቱ፣ እንደገና ደግሞ ብልሹ አሰራርና ስር የሰደደ ሙስና ከላይ አብሮ የመጣ ጉዳይ ነው።
እንደ ሀገር ሙስና ወደ በኋላ መለስ ስንል አሁንም ቢሆን ተንሰራፍቶ ያለ ነገር ነው ማለት እንችላለን እና ምን አስከትሏል? አሁን current አሁን ያለንበትን ወቅታዊ የሀገራችን ሁኔታም ስናይ ግጭቶችም በቀጥታም ይሁን በተዘዋዋሪ ለዚህ ለሙስና አንዱ አስተዋጽኦ ሊያደርግ ይችላል ብለው የሚያነሱ ሰዎች አሉ። ከዛ አንጻር እስኪ እንዴት ነው ይሄስ የሚታየው? የአጠቃላይ ወደኋላ ስንመለስ የግጭት መንስኤ ሙስና እንደ አንዱ ሊሆን ይችላል ወይ? ምንስ ነው አስተዋጽኦ የነበረው ማለት ይቻላል?
የለውጥ አመራሩ ወደዚህ ሲወጣ በሚዲያም እንደታየው ሁላችንም እንደተመለከት ነው አራቱም ማለት የኢህአዴግ መሪ ድርጅት ኃላፊዎች ወይንም ሊቃነ መናብርት ኢትዮጵያን ሕዝብ ይቅርታ የጠየቁበት ሁኔታ እንዳለ አንድ ትልቅ ማሳያ ነው። በድለናል፣ እንደ ድርጅት ኃላፊነት እንወስዳለን። ከዚህ በኋላ ወደዚህ የነቀዘ አሰራርና ወደዚህ ነገር ውስጥ መመለስ የለብንም። ስለዚህ የኢትዮጵያ ሕዝብ እስካሁን ላደረግነው ነገር ምሕረት ሊያደርግልን ይገባል፣ እድል ሊሰጠን ይገባል የሚል ለኢትዮጵያ ሕዝብ እንግዲህ ያንን በሚዲያ ወጥተው ሁሉም አቅርበዋሉ። አራቱም መሪ ድርጅት ሊቃነ መናብርት የኢትዮጵያ ሕዝብ እንግዲህ የዋህ ነውና ከዛሬ ነገ ይሻላል በሚል ይህንን የነሱን ጥያቄም ተቀብሎ ወደ ለውጥ እንደሚመጡ በማመን ወደ ፊት ለፊት ያስፈነጠሯቸውን በተለይ መሪዎቹ እውነትም ትክክለኛ ቁርጠኛ በመሆናቸው የገቡትን ቃል ደግሞ እነዛ በሚዲያ የተናገሩት ያንን ወደ ፊት ለፊት ላለማስኬድ ወደ ኋላ ለመጎተት ጥረቶች ናቸው። አሁን አንዱ የጥረቶቹ ማሳያ ነው። የገባነው ቃል አለ፣ ለህዝብ መሐላ ፈጽመናል። ከዚህ በኋላ ወደ ሌብነት መሄድ የለብንም። አሁንም ወደዚህ ወደ በሰበሰና ወደ ሻገት አይነት ስርዓት ውስጥ መመለስ የለብንም የሚል እና የለም አሁንም እየዘረፍን መኖር አለብን። አሁንም ጥቂቶች ብንሆንም የብዙሃኑን በድህነት ውስጥ ማኖር አለብን። ስለዚህ ለውጥ ለስም እንጂ በተግባሩ መደረግ የለበትም የሚሉ አካላት ላይ ትልቅ ፍጥጫዎች፣ የውስጥ ፍጥጫ፣ የአዳራሽ ወይንም ደግሞ ቢሮ ውስጥ የነበሩት ፍጥጫዎች አሁን ወደ ሜዳ ወረዱ። ስለዚህ ምንም በቢሮ ውስጥ የነበሩት ፍጥጫ ትግሎች አሁን ወደ ሜዳ ትግል ነው የተቀየረው። ስለዚህ የኢትዮጵያ ሕዝብ ደግሞ በጣም ይሄንን ስለተረዳና ስላወቀው ከለውጡና ከእውነተኞቹ ጎን በመሆን አቋሙን እያሳየ ነው። ሌሎች ደግሞ ምዕራባውያን ያው በአንድም በሌላም ትልቁ ነገር አፍሪካን እንግዲህ ዘመናዊ የቅኝ ግዛት ስርዓት ዘርግተው መኖር የሚፈልጉና በዚህ የሚተዳደሩት በተለያዩ በሚዲያቸውም ባላቸው ያው ይህንን ዓለም የሐሰት ፕሮፓጋንዳዎችን በመፈብረክ የሚታወቁ ሚዲያዎችን ጭምር በማዝመት ኢትዮጵያ ላይ የማሽመድመድ፣ አሁንም አሻንጉሊት አስቀምጦ በራሳቸው እንደፈለጉ የመምራት የመግዛት፣ ለነሱ ያልተንበረከከ፣ ለነሱ ያልሰማ፣ እነሱን ያልተቀበላቸው ሁሉ እንደማያስፈልግ፣ ሌሎች ደግሞ ሌቦቹ ለነሱ እየተንበረከኩ እየሰረቁ ራሳቸውን እያካበቱ እንዲኖሩ የሚደረግበት አሰራር ነው የሚፈለግ የነበረው። በነዛ በኩል ቅርስ እስከ መሸጥ ድረስ የተደረሰ ስርዓት እንደነበረ አይተናል። ብዙ ቅርሶች አሁን እየተመለሱ ያሉ ተሰርቆ የሚወጡ ናቸው። ቤተ እምነቶቻችንን አሁን ስንፈትሽ አብዛኛው ቅርሶች ተሽጠው እንደወጡ ነው። በጎብኚ በምናምን ይባላል እንጂ ውሸት ነው። ጠቅላላ ተሽጠው እየወጡ ነው ያሉት እና ይሄ ብቻ አይደለም። አጠቃላይ የኢትዮጵያ ሕዝብ ህልውና ሁሉ እስከ መሸጥ ድረስ የተደረሰ ነው። እኛ አሁን በዚህ ነው በዚህ ነው ማለት ስለማያስፈልግ እንጂ ብዙ የኢትዮጵያ ህልውናዎች የተሸጡበት ሁኔታ እንዳለ ብዙ ማሳያዎችን ምናልባት ጥናት ተደርጎ በትክክል መቅረብ ከቻለ ብዙ ነገሮችን ማሳያዎች ሊሆኑ ይችላሉ። ከዚህ አኳያ አሁን ያለውም እንዳልነው እኮ በኢትዮጵያ ያልተሳቀባት ሁኔታ የለም። በቅርብ በሜቴክ ጋር ተያይዞ የነበሩት እስረኞች ሲገቡ እኮ መርከብ እና አውሮፕላን እኮ ተበታትነው እስከ መሸጥ ድረስ የደረሱባቸው ያለምንም ጨረታ ውሎች ሲደረጉ ይህንን እንደ ፕሮፓጋንዳ ተቆጥሮ ብዙ ሲጨፍሩበት እንደነበር ብናቅም ጥቂት የማይባሉት በአንድ ጊዜ ሚሊዮነር አልፈው ቢሊዮነር እስከመሆን ድረስ የደረሱት፣ system ኡና ስርዓቱ ደግሞ በደንብ አድርጎ መንግስት በተለይ አሁን የለውጥ መንግስት መያዝ ሲጀምር ደግሞ ብዙዎች ቢሊዮነር የነበሩት negative ውስጥ ገብቶ ማልቀስ እንደጀመሩ እያየንባቸው ነው። የተረፋቸው ያሸሹ ሰዎች ደግሞ አሁንም ውጭ ወጥተው lobbyist እየቀጠሩ ያንን ስርዓት ለመመለስ ያንን ነገር ለማድረግ በሀብታቸው በገንዘባቸው እየተንከባለሉም ቢሆን እያሳዩን ስለሆነ ማለት ነው። ስለዚህ ኢትዮጵያ ማአት አይነት የጦርነት ሂደቶች ውስጥ ተከፍቶባት ያንን በዲፕሎማሲ፣ በኢኮኖሚ፣ በተለያዩ ህልውና ውስጥ፣ በግንባር ጦርነት፣ በምና ማአት አይነት ጦርነት ውስጥ ነው ያለችው እና ያን ሁሉ መጨረሻ ማሸነፍ እንደምትችል ብናምንም በጸሎት ኃይል ግን ዞሮ ዞሮ እንዳልነው ብዙ ማሳያዎች ሊኖሩ ይችላሉ። አንዱን የህልውና ብለን እንኳን ይሄንን ብንይዝም ብዙዎች በዚህ ውስጥ እንዳለን ትልቅ ማሳያ ነው ብዬ አስባለሁ።
ዶክተር ዮናስ ምናልባት ከሰላም ተቋምም ስለመጡ ሙስና፣ ሰላም፣ ግጭቶች በቀጥታ ይሁን በተዘዋዋሪ ከሙስና ጋር ከሀገራችን ወቅታዊ ሁኔታ አንጻር እንዴት ነው የሚታዩት? ምንስ ቁርኝነት አላቸው ማለት እንችላለን?
ሰላም የሰላም index Global Peace Index ቅድም የምለውን እሱና Transparency International እንዴት እንደሚገናኙ በጣም correlate እንደሚያደርጉ፣ ሰላም ሙስና ባለበት ሰላም አይኖርም። ምክንያቱም ሙሰኞች ሰላሙ ካለ መኖር አይችሉም። ሁልጊዜ የነሱ አካሄድ deviant ቅድም ብለናል፣ ወጣ ያለ ነው ከሌላው ህብረተሰቡ። እንደውም ቀደም ሲል የጠየቀው አንድ በጣም መሰረታዊ ጥያቄ አለ። 27 ዓመታት እንዲህ አይነት ሙስና ከነገሰ ውጤቱ ምንድን ነው? ምን ላይ ደረስን?
እንደ ሀገርም ምን አጥተናል የሚለው መታየት አለ።
እንደ ሀገርም ጭምር አዎ፣ እጅግ በጣም ዘግናኝ በሆነ መንገድ ሁለቱም እጅግ ማከብራቸው ወዳጆች በትክክል እንዳስቀምጡት 2007 ምርጫን ለምንድን ነው የአሜሪካ ፕሬዚደንት እዚህ Africa Union ላይ መጥተው democratically elected ዴሞክራሲያዊ መንገድ 100% አሸንፎ የሚገባ ሰው በዲሞክራሲያዊ መንገድ ተመረጠ ተብሎ ነው እጅግ በጣም ተጋኖ የተነገረው። መቼም ቀደም ሲል እንዴት በውጭና በውስጥ external legitimacy የሚባለው state ሲዋቀር የትም ሀገር መንግስት ሲዋቀር external legitimacy አለ፣ internal legitimacy አለ። እና external ኦቹ እንዲቀበሏቸው already ያ ስለተመቻቸ የሙስናው መስመር እዛው ስለተዘረጋ ከዚህ የተነሳ ይህን እናያለን። ስለዚህ international የሆነ የውሸት መስመር ነው የተዘረጋው። ሌላ ውጤት ምንድን ነው?
እጅ በእጅ እስካልተያዝክ ድረስ ሌብነትን ስራ ነው ተብሎ ስለተነገረው ህፃናት በሳይኮሎጂ ሁሌ የምናውቀው ምንድን ነው፣ significant others የምንላቸው መሪዎች የሚናገሩት ከፍተኛ ተጽዕኖ ስላለ ህፃናት ሲያድጉ ያን ወንድም ቅድም እንዳለው ያንን እንዳለ ይዘው ስለሚያድጉ ሌብነት ልማድ፣ ባህል፣ እንዲያውም ጦርነት የባህላዊ ጨዋታ ነው ተብሎ እስኪነገር ድረስ የተደረሰው ምክንያቱም የገቢ ማግኛ መንገድ ስለሆነ ያን ፈጠረ። እንዲያውም በርትራንድ ራስል የሚባል እንግሊዝ ደራሲ ስነ ምግባር በሌለበት ስፍራ ሁሉም ነገር ተፈቅደዋል፣ ሁሉም ተፈቅደዋል። ሚስትን በባል ፊት መድፈር ተፈቅደዋል። የ60፣ 80፣ 70 ዓመት ያውም ዓለምን ትተው ክደው የገቡ nuns ወይም ደግሞ መነኩሳት እንዲደፈሩ ተፈቅደዋል። አብያተ ክርስቲያናት፣ መስጊዶች እንዲቃጠሉ ተፈቅደዋል። እንዲያውም ቅዱሳን መጽሐፍት እንደ ቁርአን እንዲቀደዱ በእንግዲህ ህዝብ መናገር ስለሚያስቸግር ነው፣ ስለምናከብራቸው ህዝቡን እስከዛ ድረስ ተኪደዋል። ለምን? Ethics ወይም ስነ ምግባር ስለሌለ፣ ሙስና ስለነገሰ ከዚህ የተነሳ ይህን አይተናል። ወደ ሰላም ስንመለስ እነሆ በአይናችን የምናየው ነው። ለምሳሌ ያህል ቀደም ሲል እንዳነሳነው ምንም በጦርነት ውስጥ ግንኙነት የሌላቸው ልጆች በተለይ በተለይ ማይካድራ ውስጥ የተፈጸመውን ወደኋላ መለስ ብለን ስናስብ፣ በጋሊኮማ የተፈጸመውን ስናስብ፣ አሁን ቅርብ እዚህ ያየነው ሸዋ ውስጥ የተፈጸመውን ስናስብ የስነ ምግባር አለመኖር፣ የሙስና መንገስ ህዝቡ ምን ያህል እንደተቀጠ በተለይም አመራሩ ምን እንደሚመስል ማየት ችለናል። የዘራነውን እያጨድን ያለ ነው። ከስር መሰረቱ ቀሳውስቶቻችን ወንጌላውያን እንዳያስተምሩ፣ በየመስጊዱ እንዳያስተምሩ ባህላዊ አካሄድ ነው፣ ኋላ ቀር ናቸው፣ አብዮታዊ ዲሞክራሲ ነው ማስተማር ያለባቸው ተብሎ ቀሳውስት ጭምር ሽጉጥ ታጥቆ ቤተክርስቲያን ገብቶ የሚያስተምር እሱ ነበረ እውነት ለመናገር። ስለዚህ ከስር መሰረቱ የኢትዮጵያን ካርታ በሙሉ አጥፍተው ትናንሽ ከቅድመ colonial የነበረው የአፍሪካ ካርታ አይነት እንዲፈጠር ለማድረግ የትግራይ መንግስት፣ የሲዳማ መንግስት፣ የኦሮሚያ መንግስት፣ የወላይታ መንግስት፣ የቤኒሻንጉል መንግስት፣ የአፋር መንግስት ተብሎ ጥቃቅኖቹ እንዲፈጠሩ ነው። ኢትዮጵያ የምትባል ሀገር እንድትጠፋ ትልቁ vision ተፈጥሮ በዚያው ሲካሄድ የነበረ ነው። ስለዚህ ወደዛ ነው ያደረሰው ሙስና። ሙስና የሰላም ተጻራሪ ነው። ሙስና ባለበት፣ ሙስና ካንሰር ስለሆነ ሙስና ባለበት ሰላም አይታሰብም። ሙስና ባለበት ደህንነት አይታሰብም፣ ብልጽግና አይታሰብም። ስለዚህ ሙስና ሌብነት ብቻ ሳይሆን የእግዚአብሔርም የሰውም ሰራሽ ሕግ በሙሉ ተጻራሪ ነው። ከሌብነት በላይ የሆነ ወንጀል ነው። እውነት ለመናገር መንግስት ለመገልበጥ ከሚደረግ ሴራ ጋር አብሮ መያያዝ አለበት። High treason ብለን የምንለው በ political science። ስለዚህ በአጭሩ ሙስና የሰላም ጸር ነው።
ቁርኝታቸውን እንግዲህ በተወሰነ ደረጃ በሀገር ደረጃ ምን ዋጋ እያስከፈለን ነው? ቀደም ሲል እርስዎም በደንብ ዘርዝረውት ስለነበረ አሁን ላይ ምን ዋጋ እያገኘንበት ነው? ምንስ እየከፈልንበት ነው?
በአጠቃላይ ስለ ሀገር መናገር፣ ስለ ዜግነት መናገር፣ ስለ መልካም አስተዳደርና ስለ ጸያፍ ነገሮች መናገር፣ ስለ ዜጎች መብት መከበር መናገር 27 ዓመት ሙሉ ዋጋ አስከፍሏል። ዋጋም ሲከፈል ብዙዎቹ ተገለዋል፣ ብዙዎቹ ታስረዋል። አላገባ በሐሰት ምስክር ታስረዋል። እና ምንድነው በመጀመሪያ ደረጃ ሰላም ስንል ሰላም የሚመነጨው ከእያንዳንዳችን ልብና አእምሮ ነው። ሌላ ምንጭ የለውም። ሰላም እንድናስብ አናውቅም። ለእኛ እኮ ሰላም ማለት ትርጉሙ በትክክል በተግባርም አላየነውም። ሰላም ማለት የጥይት አለመጮህ አይደለም፣ የቦምብ አለመፈንዳት አይደለም፣ የሚሳኤሎች ሀገር አቋርጦ አለመምዘግዘግ አይደለም፣ የአውሮፕላኖች አለማጓራት አይደለም፣ የታንኮች አለመርመስም አይደለም። የሰው ልጆች የአእምሮና ውስጣዊ የአእምሮ ሰላም ማለት ነው። የኢትዮጵያ ሕዝብ ባለፈው 27 ዓመት አእምሯዊ ሰላም አልነበረውም። ያልነበረውም ለምንድን ነው? ከሙስና ጋርና ከመልካም አስተዳደር እጦት ጋር የተያያዘ ነው። ስለዚህ ለሀገር ማሰብ፣ ለወገን ማሰብ፣ ለሀገር መቆም፣ ለእምነት መቆም፣ ለስነ ምግባር መቆም፣ ለዜግነት መቆም ዋጋ አስከፍሏል። ባልን አስሮ አንድን ሴት ለአራት መድፈር ከየት የመጣ ስነ ምግባር ነው? ይሄ የሰው ስነ ምግባር ነው? ባልና ሚስትን ገሎ በህፃናት በባልና ሚስት ሬሳ በደም በተጨማለቁ ሬሳ መካከል ህፃን ልጅ አስተኝቶ መሄድ እንዲህ አይነት የሰብአዊ መብት ጥሰት ነው የተካሄደው። የእምነት ተቋሞችን ማውደም፣ ኢትዮጵያን ለማፍረስ ሲኦል እንገባለን ነው በቃ መብሩ። የሀገሪቱ ንብረት ይዘረፋል፣ lobbyist ይቀጠራል፣ የሀገሪቱ ገንዘብ ይዘረፋል፣ ሌላው ቦታ ይቀመጣል። ጆሮ ጭው የሚያደርግ እውነት ልንገርህ፣ 1.4 ሚሊዮን ብር አይደለም፣ 1.4 ቢሊዮን ብር አይደለም፣ 1.4 ትሪሊዮን ብር። ሊያውም ይሄ ማስረጃ ያለው ነው። ማስረጃ የሌለው በውጭ ባንክ በህወሓት ባለስልጣኖች እጅ ተቀምጧል። ከዚች ሀገር ስልጣን ላይ የነበረው መንግስት ህወሓት ማለት ከሬሳ ላይ ከፈን የሚሰርቅ ሌባ ነው። በአሁኑ ደግሞ በ21ኛው ዘመን ነፃ ወጣለሁ ብሎ ኢትዮጵያን አፈርሳለሁ ብሎ ሊጥና ሽሮ የሚሰርቅ ሌባ ነው። ከዚህ ምን ትጠብቃለህ? ከዛ ባሻገር ይሄንን እየሰሩ ይሄ ሳያንስ አዲስ አበባ ከተማ ውስጥ 129 ህንፃዎች ባለቤት የሌላቸው ህንፃዎች አሉ። አንደኛ ህንፃችን እንዲመለስልን እንፈልጋለን። ንብረትነቱ የኢትዮጵያ ህዝብ ነው፣ እንዲሰጥ ይፈልጋል። ሁለተኛ ማስረጃ ያላቸው ገንዘብ፣ ማስረጃ የሌላቸው የሚፈለጉ፣ ማስረጃ ያላቸው ገንዘቦች በውጭ ባንክ የሚቀመጡት ወደ ሀገራችን ሊመጡልን ይገባል። ስለዚህ እንዳንኖር ነው የተደረገው።
ሀገራችን ኢትዮጵያ ጸረ ሙስና ኮሚሽን ተቋቁሞ 20 ዓመታት አካባቢ ሲሰራ ወይም ሲያገለግል ቆይቷል። የተባበሩት መንግስታት የጸረ ሙስና ኮሚሽንን በማርቀቅ በማጽደቅም ሀገራችን ተሳትፋለች። ፊርማውንም ፈርማለች። ጸረ ሙስናን አቋቁማለች። ነገር ግን በተግባር ወደታች ሲወርድ፣ መሬት ላይ ሲወርድ የሚገኝ ነገር ወይም ደግሞ ተጨባጭ የሚባል ስራ እየተሰራ አይደለም ማለት ይቻላል። ለምንድን ነው? ምናልባት ከሃይማኖት ተቋማት አንጻር የተወሰኑ ሀሳቦችን ብናነሳ ጥሩ ነው ብዬ ስለማስብ ነው። የስነ ምግባር ጉዳይ ስናነሳ እንግዲህ አመራርም ሆነ ማንኛውም ዜጋ ስነ ምግባር ከሌለው ነው ወደ ስርቆትና ሙስና የሚሄደውና ከዛ አንጻር ምን ስላጎደለንና ምን ስላልሰራን ነው የሚለውን የተወሰኑ ሀሳቦች ብናነሳ።
የመጀመሪያው ከእምነት ተቋማት አንጻር ስላነሳህልኝ ይህንን ስርዓቱ በትክክል ያመጣው ነው ብዬ ያነሳውበት ምክንያት ምናልባት 30 ዓመት ከዛ በፊት የነበረው የግብረ ገብነት የስነ ምግባር ማስተማሪያ መንገዶች ነበሩ። ቤተ እምነቶችም involve የሚያደርጉበት በትምህርትም ፍኖተ ካርታ ላይ በትክክል ተቀምጠው ምናልባት ዶክተር በኋላ ሊያነሱ ይችላሉ ብዬ አስባለሁ። ራሱን የቻለ የግብረ ገብ ትምህርት ነበረ። በቤተ እምነቶችም የነበረው ሃይማኖትን ማስተማር ሳይሆን ስነ ምግባርን ማስተማር ላይ ብቁ ዜጋ ከመፍጠር አኳያ ለአባት ለእናቱ የሚታዘዝ ትውልድን፣ የታነጸ ትውልድ ሀገርን ያንጻል፣ የፈረሰ ትውልድ ደግሞ ሀገርን ያፈርሳል። ይሄ ግልጽ ነው። ስለዚህ ትውልዱ እንዲታነጽ አይፈለግም። የታነጸ ትውልድም ወደፊት እንዲመጣ አይፈለግም። ግን ይሄንን ብላ ቤተክርስቲያን ወይም መስጊድ ወይም church ይሄንን ብላ አስተምሮ ልክ ደግሞ ትምህርት ቤት ሲሄድ ሌላ ነገር ነው የሚማሩት። ከልጅነታቸው ጀምሮ ሌላ ትምህርት ግብረ ገብነት እንዳይኖር። ስለዚህ ይሄ ትውልድ ሲነሳ ፋብሪካ ቢያቃጥል፣ ቤተክርስቲያን ቢያቃጥል፣ መሪውን ቢገል ለምን ትጠይቀዋለህ? Already ስርዓቱ ያመጣው ብልሹነት ነው። ይሄ በብሔር ስም ከፋፍሎ እንደገና ለመጠየቅ ተጠያቂነት ሲመጣ እንደገና እዛ ውስጥ ወሽቆት ይሄንን ያደረገ ወይ ከትግሬ ይሆናል ወይ ከኦሮሞ ይሆናል ወይ ከአማራ ሊሆን ይችላል። ግን ያደረገው ወይ አበበ ነው ወይ ከበደ ነው። ሊጠየቅ ሲል ግን ይኸው ኦሮሞ ስለሆነ፣ ይኸው ትግሬ ስለሆነ፣ ይኸው አማራ ስለሆነ እየተባለ እንዳይጠየቅ የማድረግ ስራ ስርዓቱ ትልቅ ችግር ፈጥሯል ብዬ። ሌላው በራሱ የሚያወጣቸው ፖሊሲዎችም ትልቅ ችግሮች አሉት። የመሬት ፖሊሲ ሊሆን ይችላል። እንደገናም የግዢ ስርዓት ፖሊሲም ሊሆን ይችላል። ወይ ምናምን በደንብ በትክክል ተጤኖ ተፈትሾ የተሰራ አይደለም። መሬት ትልቁ አንዱ ሌብነት ያለው መሬት ጋር ነው። Still now ያልተቀረፈ ነው። ይሄ በደንብ መቀረፍ መታየት አለበት የሚባል ማንን ነው ባለ መሬት ያደረገው? 10ሩም ክፍለ ከተማ መሬት ያለው ሰው ይኖራል። አንድም ቦታ ላይ መሬት አይደለም አልጋ መዘርጋት ያልቻለም ደግሞ ይኖራል። ሁለቱንም የተፈጠረው በዚች በአንዲት ሀገር በድሃው ሀገር በኢትዮጵያ ውስጥ የተፈጠረ ዜጋ ነው። ይህንን ትልቅ እንዳይቀረፍ እንዳያድግ ያደረገው system ኡ በራሱ ስርዓቱ ያመጣው ችግር ነው ብዬ ወስዳለሁ። ከዚህ ጋር አያይዘ በእርግጥ ይህንን እንዲከላከል ተብሎ ጸረ ሙስና ኮሚሽን ተቋቋመ ተባለ እና የዛሬ 15 ማን 17 18 ዓመት something ይፋ ሆነ። ግን አንበሳ ተብሎ በቃ ሀብት አስመዝግቦ የሆነ ሰዓት ላይ ጸረ ሙስና መጣ እንደዚህ እንደዚህ ነው፣ fake ነው። አንበሳው ግን ጥርስ የለውም። ሄዶ ይህንን በደንብ አድርጎ እስከ ታች ድረስ ተከታትሎ የማስፈጸም፣ የማሳሰብ፣ የማስጠየቅ ስልጣን ግን በዛ ልክ አልነበረው።
ሲፈልገው እዛ ይወረውረዋል። እዚህ የተጠያቂ የተጠሪነት ጉዳይ ለዛ ምናልባት አሁን ቀጥታ ለጠቅላይ ሚኒስትሩ ተጠሪ ተደርጓል። እስቲ አሁን ከዚህ ከመስከረም ወር በኋላ በአዲሱ አደረጃጀት ትልቅ ለውጥ ይመጣል።
አዲስ አደረጃጀት
አሁንም ይሄ ምናልባት ይሄንን ምሁራኑንም ሰብስባችሁ ጥያቄም ውስጥ ይሄ ለማስተካከል ወደፊት ለማራመድ ከማለሙ የተነሳ ነው ብዬ ምናልባት ጥርስ እያበቀለ ነው የሚል እምነት በግሌ ተስፋ ይኖረኛል። ጥቂቶች ውስኪ የሚራጩበት፣ ብዙሃኑ ደግሞ የዕለት ጉርስ ያጡበት፣ የዓመት ልብስ ያጡበት ስርዓት እንዲኖር ኢትዮጵያ ውስጥ ማድረግ መፍቀድ የለብንም። ስለዚህ ኮሚሽኑ ጥርስ ያለው ሆኖ እንዲቀጥል መንግስትም ድጋፍ እንዲያደርግለት፣ አመራሩም ሀብታቸውን በትክክል ማስመዝገብ ስርዓት ላይ አስመዝግበው ስልጣን ላይ ወጥተው ሳይባልጉ እንደፈለጉ እነሱ የሚፈርሙበት፣ እንደፈለጉ መሬት የሚሸነሽኑበት፣ እንደፈለጉ መሬት ላይ የፈለጉትን የሚያደርጉበት አይነት ስርዓት መኖር የለበትም። ያለዛ ለውጥ ውስጥ አይደለንም ያለ ነው። ግለሰቦችን እንለውጥ ይሆናል እንጂ ሀገርን አንለውጥም። ግለሰቦችን እናበለጽግ ይሆናል እንጂ ሀገርን አናበለጽግም። ለምን በአንድ በኩል ብልጽግና ውስጥ ነው ያለን እያለ ሀገርን ለማበልጸግ ግለሰቦችን ደግሞ ተጠያቂ እያደረግንም እንዳይበልጉ ማድረግ አለብን ብዬ አስባለሁ። ስለዚህ ማነቆ ናቸው ብለን ያስብናቸው ይሄ በብሔር ካባ ውስጥ ተሸሽገው ሀብትን ያለ አግባብ ሲጠቀሙ የነበሩት፣ ተጠያቂነትም እንዳይኖራቸው ደግሞ እገሌ ዘመዴ ነው፣ እገሌ ባለስልጣን እንትን ነው ምናምን እያሉ አጠቃላይ system ኡ ሌብነት ያለበት የተንሰራፋበት system ነበር ብዬ ወስዳለሁ።
ለምንድን ነው ተጨባጭ የሆነ መሬት የወረደ ነገር ማግኘት የማይቻል? ሙሰኞች እያሉ ንብረት ሀገር እየተዘረፈች ለምንድን ነው ተጨባጭ ነገር ማምጣት ያልቻለው እስካሁን?
ቀደም ሲል እንዳልነው ሁላችንም ልክ እንደተነጋግረን እንደገባን አይነት በጣም በሚገርም ሁኔታ እንዳልነው የመንግስቱ አወቃቀር እኮ ለሙስና የተመቸ ስለሆነ የትኛውም ተቋም እኮ ነፃ አይደለም። ቤተክርስቲያንን ውሰድ፣ መስጊድን ውሰድ። እዛ ውስጥ እስቲ አሁን ከታላቅ ይቅርታና በትህትና ይቅርታ የጠየኳቸው እንደውም እስቲ የኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሳቱን፣ መሪዎችን ወደ ላይ ሁሉም ህዝብ ያውቃል። እውነት ነው። እውነት የእምነቱን ስርዓት ተከትሎ ነው ወይስ በመንግስት impose ተደርጎ ነው? መሰረታዊ ጥያቄ እኮ ነው ይሄ። ምክንያቱም ተማሪዎቻችን እኛ በዩኒቨርሲቲ የምናስተምራቸው critical ወይም ጥልቅ አስተሳሰብ እንዲኖራቸው ማድረግ ነው። የምንፈልገውም የሚጠይቅ ዜጋ እንዲፈጠር ነው። ከመንግስት በኩል ግን ዩኒቨርሲቲው ራሱ ከ50 በላይ መምህራን ጥያቄ ስላቀረቡ ከስራቸው ተባረሩ፣ በእነ ታምራት ላይኔ ፊርማ፣ በመለስ ትዕዛዝ። ስለዚህ እምነት ተቋማትም ይሁኑ መያዶች ወይም መንግስታዊ ያልሆኑ ድርጅቶች ይሁኑ እያንዳንዳቸው ከመንግስት አመለካከት ውጪ አይደሉም። 1984 በሚባል መጽሐፍ ጆርጅ ኦርዌል በ Animal Farm የሚታወቀው በዛ ውስጥ "The big brother is watching you፣ የምታደርጉትን ሁሉ እኔ አውቃለሁ፣ ሰራተኛችሁ ጭምር የቤታችሁ ነኝ አለ እኮ። አንድ ጊዜ ስለ TPLF ሲነገር የቤታችሁ አለሁ እዛ ውስጥ ነኝ። ተማሪዎችን አንድ ጊዜ እንደዚህ በወቅቱ የነበረውን ፖሊስ ኮሚሽነር አቅርቤ እስቲ ኢትዮጵያ ውስጥ ለምንድን corruption እንደዚህ የበዛው፣ ለሰላም እንቅፋት ነውና ተናገሩ እስቲ ተብለው ኮሚሽነሩ ሲናገሩ ፖሊስ እኮ የሚኖረው ህገ መንግስቱን ለተቀበሉት እንጂ ላልተቀበሉትማ ሊሆን አይችልም። አንዱ ተማሪ ደግሞ እናንተ እኮ መንፈስ ቅዱስ ሆናችሁ በግቢ ውስጥ ሆናችሁ ሁለትና ከዚያ በላይ ሆናችሁ በተገኛችሁበት እኔ እዛው አለሁ ብላችኋል። ስለዚህ እንዴት አድርገን በነፃ እናስብ? እንዴትስ አድርገን ከህገ ማንኛውም ኢትዮጵያዊ ህገ መንግስቱን መቃወም ይችላል፣ መብቱ ነው። ለምንድን ነው በሀገሪቱ የማይኖረው? የለም፣ ለዛ አልተፈቀደም። ማየት ይቻላል እንግዲህ ምን ያህል ገደል እንደሆነ። ሶስተኛው ቅድም እንዳልነው የትምህርቱ ስርዓት ገና ሲቀረጽ ለጎሳ ፖለቲካ እንዲመቻች ተደርጎ ነው የተቀረጸው ገና ከጅምሩ በተማሪው ቅርጽ። አሁን ብዙ ጊዜ ቀደም ሲል እሳቸው ጠቅላይ ጸሐፊው በሚገባ እንዳስረዱት የሃይማኖት ድርጅቶች እኮ ስነ ምግባርን ሞራል ለማስተማር proposal አቅርበዋል። እኛ ደግሞ ከተለያዩ ቦታዎች አንድ ላይ ከዩኒቨርሲቲ ብራድፈርድ ከተመረኩበት ትምህርት ቤት ከእንግሊዝ ትምህርት ቤት ጋር ሆነን ከ British Council ጋር ሆነን የሰላም ትምህርት ለማስተማር የዛሬ 8 ዓመት በተለይም ደግሞ ከሃይማኖት ተቋማት የቀረበውን የሞራል ትምህርቶችን በሙሉ አንድ ላይ አካተን አቀረብን። እስከዛ አሁን በአድማጭ እየሰሙት ያዩ ስለሆነ በትምህርት ሚኒስቴር አቅርበን እስካሁን ድረስ እዛው በነበረበት እንደገና አሁን ደግሞ ከሞሼ ማለትም ከከፍተኛ ትምህርትና ሳይንስና ትምህርት አሁን ሳይፈርስ በፊት ከእነሱ ጋር ጀምረን አሁንም የሰላም ትምህርት እንደገና በራሱ እንዲሰጥ ያደረግን ሙከራ የተደረገ ነው ያለው። በመንግስት በኩል ጥረት፣ በህዝብ በኩል ጥረት አለ፣ በምሁራን በኩል ጥረት አለ፣ በሃይማኖት ተቋማት በኩል ጥረት አለ፣ በ civil society በኩል ጥረት አለ። ነገር ግን የተዘረጋው system ለሙስና እንዲመች ስለተደረገ ከዚህ የተነሳ መንቀሳቀስ አልተቻለም።
በአጠቃላይ ምንድን ነው የዚች ሀገር ትልቁ ችግር? ሁላችንም በቃል እንለዋለን፣ የተቀበልኖችን ተቀብለናል፣ ያልተቀበለናል። ትልቁ ችግር የዚች ሀገር ትልቁ በሽታ ነቀርሳ አንዱ አስመሳይነት ነው። ሁለተኛው አድርባይነት ነው። አሁን ደግሞ ወቅቱ የፈጠረው አክራሪ ብሔርተኝነትና ጽንፈኝነት ነው። ይህ ደግሞ ሆን ብሎ calculate ተደርጎ የተሰራ ስራ ነው። ምናልባት ዶክተር ዮናስ ሊያግዘኝ ይችላል። አዲስ አበባ ዩኒቨርሲቲ political science department The Prince ወይም New Machiavelli የሚባል መጽሐፍ አለ። ይሄ መጽሐፍ ምንድን ነው የሚለው? የምትመራቸው ሰዎች ሙስና ሲያካሂዱ ማስረጃውን ያዘው፣ ግን አትቅጣቸው። ለምትመራው ህዝብ ፈጣሪን መስለህ ታይ፣ የምትሰራውን ስራ ግን አንተ ብቻ እወቀው ይላል። የአፍሪካ መሪዎች ህወሓትን ጨምሮ ይሄ ነው መመሪያቸው። አቶ መለስ New Machiavelli ነው መመሪያው የነበረ። ባለስልጣኖቹ ሙስና ሲበሉ ማስረጃውን ይዛል፣ ሲዘርፉ ምንም። እሱ ትልቁ ችግሩ ፖለቲካው ላይ ሲመጡበት ነው። የዛን ጊዜ ያን የቀበረውን ያወጣና በሙስና ይጠይቃቸዋል። The Prince New Machiavelli አሁን የለም። ይህ የመጽሐፍ ምናልባት አሮጌ ተራ ነው ያለው የመጽሐፍ። የአፍሪካ መሪዎች including ኢትዮጵያን ጨምሮ ይሄ ነው መመሪያቸው። ስለዚህ ምን ይፈልጋሉ? በዛ መመሪያ መሰረት ያልሆኑትን ነን ብለው መምጣት ይፈልጋሉ። የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን፣ ሌሎችም ዲሞክራሲ ተቋማት ግን ለማክስ ለሽፋን ተቀምጧል። ጠንካራና ነፃ ገለልተኛ እንዲሆኑ ግን አይፈለግም። ግን ርዕዮተ ዓለም ያጠና ሰው ይመጣና በበላይነት ይቆጣጠራቸዋል። ይህ አይነት ሁኔታ ሆን ብሎ calculate የተደረገ ነገር ነው። የኢትዮጵያ ትልቁ በሽታ አሁንም ያልዘመትንበት ልንዘምትበት ግን የሚገባ አንድ አስመሳይነት ካንሰር፣ ሁለት አድርባይነት ነው ካንሰር፣ ሶስት ወቅቱ የፈጠረው አክራሪ ብሔርተኝነትና ጽንፈኝነት ነው። እዚህ ላይ መዝመት ካልቻል ታፍራና ተከብራ የኖረች እናት ሀገር ወይም ኢትዮጵያን ለመበታተን ሲኦል እንገባለን ለሚሉ ኃይሎች ምቹ ሁኔታ መፍጠር ነው። ስለዚህ እንደ ሰው ማሰብ፣ እንደ ሰው መኖር፣ እንደ ሰው መሞት መቻል አለብን።
ወደ ማጠቃለያ ሀሳቦችም እንድንመጣ ቀደም ሲል እንዳልነው የዓለም አቀፍ የጸረ ሙስና ቀን ይከበራል። በዋናነት አትኩሮቱንም አመራሩ ላይ አድርጓል ብለናል እና ሲቪክ ማህበራት አሉ፣ የሃይማኖት ተቋማት አሉ። በመጀመሪያ ስነ ምግባርን ከማስተማር አንጻር እንዲሁም ደግሞ የመጠየቅና የማጋለጥ ማህበረሰቡ ከማጋለጥ አንጻር እንደው ምንድን ነው ሊያደርግ የሚገባው? አሁንም እንግዲህ ያለንበት ሀገራዊ ወቅታዊ ሁኔታ ይታወቃልና እዛም ላይ ደግሞ አሁን የህግ የበላይነትን በአግባቡ ከማስከበር አንጻር እንደው ክፍተቶች ሊኖሩ ይችላሉ ሰላምና መረጋጋት ከሌለና ከዛ አንጻር እንደው ይህንን ብናደርግ ሁላችንም ማህበረሰቡም ይህን ቢያደርግ ይህንን ሙስናን የሚያደርሰውን ችግር መቀነስ እንችላለን የሚል ሀሳብ ካለ የማጠቃለያ ሀሳብ አጠር አጠር አድርጋችሁ ትሰጡኛላችሁ።
ሀገርን ለማሳደግ በቁርጠኝነት መነሳሳት ካለብን ተነሳሽነቱ መጀመር ካለበት ከግለሰቡ ነው። በየትኛውም እርከን ከጥበቃ ጋር ታች ዘበኛ ጀምሮ የሚያስገባው በቁርጥ በታማኝነት ካልሆነ በስተቀር እዛ ጋር ያለው ስራ አስኪያጅ ጋር ደርሶ ሌላ ነገር መጠበቅ የለበትም። ስለዚህ ከዛ ከዘበኛው ጀምሮ ያለው ለውጥ ከዛች ያለችው ከምትጽፈው secretary ጀምሮ እያንዳንዱ ጋር ይሄንን አስተሳሰብ እሳቤውን በራሱ መዋጋት መቻል አለብን። እኔ እንደውም አሁን የጸረ ሙስና ኮሚሽን ትልቁ ትኩረት ማድረግ ያለበት ከቢሮክራሲ አሰራሮቹ አልፎ ትልቅ ንቅናቄ መፍጠር በሀገር ደረጃ በክቡር ጠቅላይ ሚኒስትሩ ምናልባትም ከዚህ ዘመቻ ሲመለሱ ትልቁ ዘመቻ ሀገርን የሚያቆዘቅዝ ነቀዝ የሆነ ይህንን አመለካከት በመዋጋት ረገድ ከፍተኛ ሚና ከመሪው ከሳቸው ጀምሮ በተለይ ሌብነትን በመጸየፍ ህዝቡም ያውቃቸዋል። ቁርጠኝነት ከዛ ጀምሮ አብሮ ማደግ አለበት። ይህን ደግሞ ለማድረግ ደግሞ በዘመቻ መልክ ኢትዮጵያ መከወን አለባት፣ ማድረግ አለባት፣ በቃኝ ማለት አለባት። ልክ አሁን no more ብላ እንደተነሳችው የውጭ ወራሪን ኃይል የውጭ አሻንጉሊት ለማስቀመጥ የሚደረደረውን ኃይል no እንዳለችው በሀገር ውስጥ ደግሞ ትልቅ ዘመቻ የሚጠብቃት ሌብነትንና ጉቦን ወይንም ደግሞ ይህንን ሙስናን በቃ ማለት አለባት። እያንዳንዱ አመራር በእምነቱ ቃል ሊገባ፣ ለህዝቡ ቃል ሊገባ፣ የገባውን ቃል ሊፈጽም ይገባል የሚል እምነት አለኝ። እንደ ሃይማኖት ተቋማት ቅድምም ሲነሳ ስለነበረ አዎ በግልጽ የምንሰማው ብቻ ሳይሆን የምናየውም እውነት ነው። በሁሉም ቤተ እምነት ውስጥ ትልቁ ነገር ይሄ ገብቷል። ዘረኝነቱ ያለው ቤተ እምነት ውስጥ ነው። ሌብነቱ ያለው ቤተ እምነት ውስጥ ነው። ከቤተ እምነቱ ይሄን ሸሽገን የምንሄደው አይደለም። እኛም ይህንን ሂስ ወስደናል። ቤተ እምነት ስንል ሃይማኖቱ አስተምሮ አይደለም የፈቀደለት፣ የግለሰቡ ነው። ሌብነቱ የግለሰቡ ነው። ጥቂቶች ናቸው ሚሊየንሶችን ስም የሚያስጠፉ ጥቂቶቹ ነው። ስርዓት ውስጥም ሆኖ እኮ በቀደመው ስርዓት እኮ ምንኮንነው እኮ እላይ የነበሩት ሌቦቹን ነው፣ ህዝብን አይደለም፣ ሀገርን አይደለም። እዛ ውስጥ እኮ የነቀዙ አመለካከት የማማሰን ጭንቅላት ውስጥ የፈጠረው ነገር ግለሰቡ ጋር ነው። ከዛ እያደገ ወደ ቡድን እየሄደ የሆነ አካባቢ ያካለለው ያ ነው። ስለዚህ ያንን እሳቤ ለማውጣት ቤተ እምነቶች የመጀመሪያ ግንባር ቀደም መሆን አለብን። ያለዛ አመራሩን ነገ የምናመጣው እንደ ሌብነት እንደ ሀገር ውስጥ እንደዚህ ሆነ ለመባል እኛን ራሳችን መውቀስ አለብን። አማኝ የሆነ 98% አማኝ ያለባት ሀገር ኢትዮጵያ እንዴት በሌብነት ስማችን ይጠራል? ወይ አላስተማርንም፣ ወይ ደግሞ እኛ ራሳችንም አብረን ተደራቢ ሆነን እዛ ውስጥ ሌቦች ሆነናል። ካለዛ ደግሞ ተጠያቂነት ሲመጣ እኛም አብረን ኃላፊነቱን መውሰድ መቻል አለብን። በአቋራጭ የሚባል መበልጸግም የለም፣ በአቋራጭ ተብሎም ደግሞ ስልጣን ማግኘትም ሊኖር አይገባም የሚል ነው። ስለዚህ ቤተ እምነት እንደ ቤተ እምነት እንወስዳለን። መስራት ያለብንን ከአስፈጻሚው አካል ወይም ይህን ስልጣንና ተልእኮ ከተሰጠው አካል ጋራ በቅርበት እንሰራለን የሚል ነው።
እሺ፣ ወደ ማጠቃለያ ሀሳቦች አጠር አጠር እያደረገ እንድንሄድ እንግዲህ ምን እናድርግ? ችግራችን ነበር ሙስና፣ አሁንም ችግራችን ነው፣ በቀጣይም ችግራችን ነው እያልን ዝም ብለን ይዘን ከምንሄድ እንደው ምን እናርግ፣ ከማን ምን ይጠበቃል የሚለውን የማጠቃለያ ሀሳብ።
Okay፣ እስካሁን ድረስ በጣም ብዙ የሚያስጨንቁን ክፉ ነገሮችን ስናነሳ ነበረ። ትክክልም ነው፣ problem statement ስለሆነ። ግን በጣም መልካም ነገሮችን ደግሞ አሉ፣ በጣም የሚያስደስቱ፣ ተስፋ ለምሳሌ አሁን በሚዲያ ብቻ ከዛ ብንጀምር የኢትዮጵያ ልጆች የሚባል ፕሮግራም አለ። በእውነት በዛ የሚተላለፈውን ከልጆች ጋር ቁጭ ብዬ እከታተላለሁ። እጅግ መልካም የሆነ ስነ ምግባርን የተላበሰ ኢትዮጵያዊነትን በደንብ አድርጎ የሚቀርጽ ትልቅ ስራ እየተሰራ ነው ያለው። ይሄ እጅግ በጣም መበረታታት ያለበት ነገር መልካም ነገር አለ። ሁለተኛ በዚህ በህልውና አሁን ህልውና መባሉ ቀርቶ ለህብረ ብሔራዊ አንድነት ወደዛ የተሸጋገረው በዚህ ዘመቻ ከዚህ የተነሳ ህግን ከማስከበር የተነሳ እያንዳንዱ ኢትዮጵያዊ በእርግጥም አክራሪ ብሔርተኝነት ለኢትዮጵያ መርዝ መሆኑን ተረድቶ ወደ ኢትዮጵያዊ ወደ ህብረ ብሔራዊ አንድነት እየመጣ እንዳለ ይህንን በደንብ እያየን ያለ ነው። ትልቅ ተስፋ አለን። ስለዚህ እነዚህን ተስፋዎች ከሁሉ በላይ ደግሞ አሁን አዲሱ አመራር በተለይ የለውጥ አመራር እንደ ፍልስፍና የሚራመደው በይቅርታ እንሻገር፣ በፍቅር እንደመር። በነገራችን ላይ በይቅርታ እንሻገር ዴዝሞንድ ቱቱ "Without future, without forgiveness there is no future"፣ ነገ የሚባል ነገር የለም ይቅርታ ማድረግ ካልቻልን። ያ በጣም ጥልቀት ያለው ሃይማኖታዊ አስተምህሮ ያለበት ሰፋ ያለ ካለፈው ተምረን ሁል ጊዜ እሱን ብቻ እያቀነቀን ከመኖር ይልቅ ለእነዚያ እንግዳው ይቅር ብለን አዲስ መጀመር መቻል፣ እነዚህ ሁሉ የፍልስፍና መሰረቶች አሉን። እያንዳንዳችንን የምንሰራሁኝ አሁን በአሁኑ ሰዓት እንደምታውቁት እኔ ለሰፈሬ ወታደር ነኝ በሚል እያንዳንዳችን የጠበቅን ነው። ልክ እንደዚህ committed መሆን አለብን። በመጨረሻም መሪዎች የስልጣናቸው ምንጭ ህዝብ መሆኑን ማወቅ አለባቸው። ተጠያቂነቱም ለህዝብ እንደሆነ ቀደም ሲል የነበረው የስልጣን ምንጭ የውጭ የምዕራባውያን መንግስታት ናቸው። ስለዚህ ተጠሪነቱም ለነሱ ነው። ዛሬ ግን እኔ ራሴ መርጫለሁ እስከ ሌሊቱ 6 ሰዓት ድረስ ቆሜ። ስለዚህ በህዝብ የተመረጠ መንግስት ስለሆነ ተጠያቂነቱንም ያን እንደተሸከመ ማወቅ አለበት። ይህንን ልክ እንደመረጥኩት ደግሞ ይጠይቃለሁ ሲያጠፋ። ስለዚህ ይህንን ህዝቡን መስማት አለባቸው፣ ማዳመጥ አለባቸው፣ የህዝቡን ጥያቄ መከታተል አለባቸው።
ጥያቄነት ነው
በአጭሩ ይሄ ህዝብና መንግስት ጎን ለጎን እጅ ለእጅ ከተያያዝን ሀገራችንን እናሻግራለን፣ ኩሩ ኢትዮጵያን እንገነባለን።
እያንዳንዱ ዜጋ በተሰማራበት ስራውን ሊሰራ ይገባል። እንደ አጋጣሚ ነው የመጣሁት ከሲቪል ማህበረሰብ ድርጅት ነው። ሲቪል ማህበረሰብ ድርጅት ከዚህ በፊት ታፍኖ ምንም ሳይሰራ ለይስሙላ የተቋቋመ ድርጅት ነው። ወይንም እንደው ሲቪክ ማህበር አለ ለመባል ነው። ለምሳሌ inhuman የሆነ ህግ ነው የወጣው ከውጭ ለዲሞክራሲ፣ በሰብአዊ መብት፣ በመልካም አስተዳደር፣ በሴቶችና በህፃናት በመልካም አስተዳደር ከውጭ ከ10% በላይ ገንዘብ እንዳትቀበሉ፣ ውሃ ጉድጓድ የምትቆፍሩ፣ ድልድይ የምትሰሩ፣ እርዳታ የምትሰጡ 90% ከውጭ።
እንዳይመጣ።
ይሄ ራሱ ምንድን ነው? ሞጋች ህብረተሰብ ያገባኛል፣ ይመለከተኛል የሚል ባለድርሻ አካላት እንዳይፈጠር ሆን ብሎ የተሰራ ስራ ነው። ዛሬ ደግሞ አዋጁ በብዙ ትግል ተለውጧል። ዛሬ የሲቪል ማህበረሰብ ድርጅት ባለስልጣን ከታች ከ desk officer ጀምሮ እስከ ከፍተኛው ዋና ዳይሬክተር ድረስ አገልጋይ መሪዎች ናቸው። ሴክተሩ መንቀሳቀስ መቻል አለበት። በዚህ ምቹ ሁኔታ ተጠቅሞ ስራ መስራት አለበት።
ስለዚህ ኢትዮጵያ በአሁኑ ሰዓት ምንድን ነው የሚያስፈልጋት? ኢትዮጵያ በአሁኑ ሰዓት የሚያስፈልጋት servant leader ወይም አገልጋይ መሪ እንጂ ተገልጋይ መሪ አያስፈልጋት። ይህንም ደግሞ ከጠቅላይ ሚኒስትሩ አይተናል። ከሰው በልጬ አይደለም። በተለያየ ስብሰባ ጠቅላይ ሚኒስትሩን አግኝቻቸዋለሁ። የምጠይቃቸው ጥያቄ ሁልጊዜ መዋቅሩና ዙሪያውን ይፈትሹ ነው። አሁንም ከድል እንደመጡ መዋቅራቸውና ዙሪያቸውን እንዲፈትሹ ያስፈልጋል። ስለዚህ ይች ሀገር የአስመሳዮች የአድርባዮች መፈንጫ መሆን የለባትም እና ይች ሀገር ገንዘቡም የሚመጣው በማንም ይምጣ በባሌም በቦሌ በኢትዮጵያ ሕዝብ ስም ተለምኖ የሚመጣው፣ ኢትዮጵያ በምትባል አገር ተለምኖ የሚመጣው ለታለመለት ዓላማ መዋሉን መቆጣጠርም ያስፈልጋል። እያንዳንዱ ሴክተር ሊፈተሽ ይገባል። እኔ ኢትዮጵያዊ ነኝ ስል ኢትዮጵያዊነቴ መለኪያው ባህሪያቱ መታወቅ መቻል አለበት። ስለዚህ ሲቪል ማህበረሰቡ ለህብረተሰቡ የግንዛቤ ማዳበሪያ ትምህርት ከምንጊዜውም በላይ መስጠት መቻል አለበት። አለዛ ሲቪክ ማህበሩ አቋቋሙን የሲቪል ማህበረሰብ ባለስልጣን ድርጅት ፈትሾ ማስተካከል መቻል አለበት። እኔ ሲቪክ ማህበር ሳቋቁም ይቅርታ አድርግልኝ ቀዳዳ ኪሴን ልሞላና አገሬን ልሰልል አይደለም። በዚህ ሴክተር ላይ የተመሰረተ ሲቪክ ማህበር በሕግ ሊጠየቅ ይገባል። አገር ነው እየመራን ያለ ነው። ስለዚህ አየር በአየር መነገድ የሚፈልግ ሲቪክ ማህበር ካለ መርካቶ ስነ ምግባሩ ከፈቀደለት መርካቶ ሄዶ ሊነግድ ይገባል። በሀገርና በሕዝብ ስም ግን አይነገድም። በዚህ ላይ የህግ የበላይነት ሊፈጸም ይገባል። ከዛ ውጪ ኢትዮጵያኖች ከአድርባይነትና ከአስመሳይነት የጸዳን እንድንሆን የጋለ ልብ፣ የሰከነ አእምሮ፣ ንጹህ እጅ ከንጹህ አፍ ጋር ከምንጊዜውም በላይ ይህች ሀገር ትፈልጋለች። ኢትዮጵያ በተለያየ ሰዓት ቆራጥ መሪዎች አይተናል። ስለዚህ በሌላ ጊዜ ልነጋገረው እንችላለን። እነዚህ ቆራጥ መሪዎች ከድል ማግስት ሲመለሱ ደግሞ በማያዳግም ሁኔታ ጠቅላይ ሚኒስትሩ ቃላቸውን ጠብቆ በሌብነት የማያዳግም እርምጃ እንዲወስዱ ያስፈልጋል። ለዛ ደግሞ ሁሉም ኢትዮጵያዊ ከጎናቸው ቆሞ አስፈላጊውን ስራ ሊሰራ ይገባል። በአስመሳዮችና በአድርባዮች ላይ ግን የማያዳግም እርምጃ ልንወስድ ይገባል። ሰው ሁነን ተፈጥረናል። ሰው ሁነን እንኖራለን። በመጨረሻም ሰው ሁነን እንሞታለን። ኢትዮጵያ በቁርጥ ቀን ልጆቿ ለዘላለም ተከብራ ትኖራለች። አመሰግናለሁ።
እሺ፣ በጣም እናመሰግናለን ሶስታችሁም እንግዶቻችን ጊዜያችሁን ሰጥታችሁ እዚህ ሰፋ ያለ ማብራሪያ ስለሰጣችሁን። ተመልካቾቻችን ስነ ምግባር ፕሮግራማችን እንግዲህ ቀደም ሲል እንደተከታተላችሁት ሰፋ ያለ ማብራሪያን ወደ እናንተ ሲያደርስ ቆይቷል። በዓለም አቀፍ ደረጃ ለ18ኛ ጊዜ በሀገራችን ደግሞ ለ17ኛ ጊዜ የሚከበረውን ዓለም አቀፍ የጸረ ሙስና ቀንን በማስመልከት ነበረ ሰፋ ያለ ማብራሪያ ወደ እናንተ ያደረስነው። ተመልካቾቻችን የስነ ምግባር ፕሮግራማችን በዚሁ አብቅቷል። ታሪኩ ታዬ ከመላ ስቱዲዮ ባለሙያዎች ጋር በጋራ በመሆን አብሬያችሁ ቆይታ አድርጊያለሁ። ጤና ይስጥልን።